ከተፈጠሩ በኋላ፣ ባልና ሚስቶች ከሆኑ በኋላ 7 ሰዓት ሳይሞላቸው ነው ዛፉን በልተው የወጡት ከገነት።
ገርም ነው።
አዎ፣ እንደዛ ነው እንጂ ጀነት ውስጥ መጋባት አለ፣ ተራክቦ ማድረግ አለ፣ እንትን አለ። በነገራችን ላይ ሰው ሞቶ ይቀሰቀሳል አይደል ማሂ?
አዎ።
ሲቀሰቀስ ከነ አካሉ ነው የሚቀሰቀሰው ወይስ አካሉ ከነ አካሉ ይቀሰቀሳል አይደል? የሞተው ሰውዬ ነው የሚነሳው ወጣት ሆኖ፣ ሴትም ወጣት ሆነው።
አዎ፣ የሆነ የት ላይ ነበር እሱን ነገር ያነበብኩት? ይሄ በቅጽበት ይቀየራሉ ምናምን የሚለውን ነው ወይስ እሱ ስለመነጠቅ ነው? Okay፣ ቆይ።
ስለመነጠቅ ነው። የሰው ልጅ ይነሳል፣ ከነ አካሉ ነው የሚነሳው። የተራክቦ sexual organ ኑ ምናምን ነገር ይነሳል አብሮ ወይስ ይነሳል አይደል? በኦርቶዶክስ ትምህርት ከነ አካሉ ነው የሚነሳው፣ ከነ ምናምኑ፣ እጁም ጥፍሩ ሙሉ ነገሩ።
ይነሳል እንጂ ታዲያ ለብቻ እንዴት ሰውነቱ አይደለም እንዴ? እንዴ?
እኮ ምንድን ነው ማለት ሲነሳ ምንድን ነው አገልግሎቱ፣ function ኑ? አፍ ለመብላት ነው ይባላል። እሺ እጅም ለመስራት ነው።
በቃ ይኖራላ ዝም ብሎ።
ዝም ብሎ እንዴት ይኖራል? ኧረ ተይ እንጂ።
ማለት ስማሙ።
እሺ እንደፈለግ እኔ እንጃ፣ እኔ አላውቅም። ዝም ብሎ ይኖራል ማለት ምን ማለት ነው? እሺ እንደፈለጋችሁ ዝም ብሎ ይኖራል። አገልግሎት function ሳያደርግ፣ function የተፈጠረበት ዓላማና ኢላማ
ማለት መቼስ ምን ያደርግበታል ብዬ ነው። በዛ ምክንያቱም
እንዴ ይዘወጅበታል፣ ይዘወጅበታል። ለምን አይዘወጅ? ይጋባበታል። የተፈጠረለት አይደል እንዴ? ለምን ፈጠረው አላህ? በእኛ በኢስላም በጀነት ውስጥ መዘወጃ አለ። አይን ካለሽ ለማየት ነው የተፈጠረው። ጆሮ ለመስማት ነው የተፈጠረው። እሱ ነገር ለምንድን ነው የተፈጠረው? ካልተዘወጀበት ሰው ተራክቦ ካላደረገበት።
በዛ የለ ይሆናል አላውቅም። የምር እኔ አላውቅም እንደዚህ አይነት ይሄኛው ጥያቄ ስለማላውቅ።
እሱን ነው የምልሽ። እስቲ በጣም አስቢው፣ ተፈኩርና ተደቡር አድርጊ። ማስተንተን ጥሩ ነው ራሱ normally ማለት ነው። ሌላ ጥያቄ ካለሽ ወደ ሌላ ጥያቄ መሄድ እንችላለን። ራሱ መላእክቶች ሰማይ ላይ ያሉ ያገባሉ፣ ይጋባሉ። አይጋቡም፣ አያገቡም፣ አይጋቡም። ምድር ላይ ሲወርዱ ግን ያገባሉ፣ ይጋባሉ።
ምድር ላይ መቼ ነው የሚወርዱት እነሱ ደግሞ?
ወርደው አግብተው ተጋብተው የለ ልጁላ ወልደዋል እኮ፣ wow አሉ። አይተሽ ዘፍጥረት 6 ላይ ገላቸውን ሲታጠቡ አዩአቸውና ይላል። የእንትን በፊት ገላቸውን ሲታጠቡ ሰዎች ያዩና ከላይ ሆነው ሲወርዱ ሲያዩአቸው እንትን አሉ እና እንትን ስጋ ይለብሱ ነበረ እና አያቸውና wow ምናምን አሉና ከራሳቸው ሚስቶች ወሰዱ እና እግዚአብሔር አልፈቀደም። የጥፋት ውሃን መጣና ገለባበጣቸው። ያ ነው ትምህርቱ። ላሳይሽ አንዳንድ ነገር። ኦሪት ዘፍጥረት ምዕራፍ 6 ዩቲ ያውጭላት። ኦሪት ዘፍጥረት ምዕራፍ 6 ላይ ቁጥር 2 ላይ፣ 6:2። ምዕራፍ 6 ቁጥር 2 ላይ።
እሺ ኡስታዝ።
እሺ።
ኡስታዝ፣ ከዚህ ቀጥሎ ማለት ነው ነገረ ድህነት ላይ ብታወራ ደስ ይለኛል፣ ክርስትና ላይ።
ኧረ በስመ አብ።
ኢንሻአላህ ኸይር፣ አላህ ከሪም።
ስልክ እሺ፣ አሁን ከፈትኩ ኡስታዝ።
ቆስቆስ አንተ ልጅ።
የእግዚአብሔር ልጆች የሰውን ሴቶች ልጆች መልካም እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶች ለራሳቸው ወሰዱ ይላል። የእግዚአብሔር ልጆች የተባሉት እነማን ናቸው? ማሂ?
እንዴ እኔ አላ እስቲ ያሳዩኝ መጽሐፍን። የእግዚአብሔር ልጆች የተባሉ ሰዎች ናቸው እንዴ? መላእክት ናቸው?
አይደለም፣ መላእክት ናቸው። መላእክት መሆናቸውን እነ ጴጥሮስ ላይ ይናገራል። ይሁዳና ጴጥሮስ ይናገራሉ። የይሁዳ 1:6 ላይ አውጭላት እንትን እንድትሉ ማለት ይሁዳ 1:6 እና 7፣ ይሁዳ መጨረሻ ላይ እሺ፣ ከራዕየ ዮሐንስ ቀጥሎ። ይታይሻል። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁ መላእክት አለ። በዘላለም እስራት ከጨለማ በታች ከታላቁ ፍርድ ድረስ ጠብቋቸዋልና እንዲሁ እንደ እነርሱ ማለትም እንደ መላእክቱ ዝሙትን ያደረጉ አለ። ሌላን ስጋ የተከተሉ ሰዶምና ጎሞራ አለ። ሰዶምና ጎሞራ እንደማን ነው ዝሙትን ያደረጉት? እንደማን ነው ዝሙትን ያደረጉት? ማሂ፣ ማሂ አለሽ? ማሂ አለሽ? እኔ እሰማለሁ። ያ ጀማ ምናልባት እኔ ካዩ እንደ ችግሩ።
ትሰማለህ፣ ትሰማለህ ኡስታዝ።
እሺ። ማሂ አለሽ? ልድገምልሽ ጥቅሱን አንዴ።
አዎ አለሁ።
ልድገምልሽ።
እስቲ ድገማ።
መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁ መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ጠብቋቸዋል። እንዲሁ እንደነርሱ ዝሙትን ያደረጉ ሰዶምና ገሞራ ይላል። እንደነማን ነው ዝሙትን ያደረጉት ሰዶምና ገሞራ? እንደነርሱ ይላል። እንደነ መላእክት አይደለም፣ እንደነርሱ ከላይ ስለ መላእክት ካወራ በኋላ እንደነርሱ ማለትም እንደ መላእክት ዝሙትን ያደረጉ አለ።
ሰዎች ናቸው አይደለ? እንደዚህ እንደነሱ።
መላእክት ምን አድርገዋል? ዝሙት አድርገዋል።
ዝሙትን አድርገዋልን ሊባል ነው።
አዎ ታዲያ ዝሙት ፈቃደኛ ዝሙት ነው የሚሆነው ማለት ፈቃድ እግዚአብሔር ልጆች መላእክት ከሰው ልጆች ጋር ሲጋቡ ታዲያ የጥፋት ውሃ ለምን መጣ?
ኧረ አላደረጉም።
ተናዶ ፈጣሪ ተናዶ የጥፋት ውሃ ለምንድን ነው ያመጣው? ዝሙት ባይሆን ማለት ማግባት ቢሆን ሰው ለሰው ቢሆን ማጋባት ምን ችግር አለው? ማለት ሰው ለሰው ቢጋባ አገቧቸው ነው የሚለው።
እና ለሰው ልጆች ነዋ።
እንዴ ሰውማ ቢጋባ ምን ችግር አለው? አዳምና ሔዋን ተጋብቶ የለ እንዴ? ሰው ለሰው ቢጋባ
እኮ ያለ አግባብ ነው። እነሱ እኮ የሰሩት እንዴት ነው?
እንዴ ተጋቡ አለ።
ልክ ኖህ ላይ እንደሆነው ነገር አይደል?
በቃ ተጋቡ አለ አይደለም። አየሽ፣ ሎጥ ላይ የነበሩ ሰዎች ወንድና ወንድ ማለት የማይፈቀድ ነገር ነው። ሰው ለሰው ግን መጋባት ችግር የለውም። የእግዚአብሔር ወንዶች ልጆች የሰውን ሴቶች ልጆች ማግባታቸው ወንድና ሴት ከተጋቡ ችግር አልነበረውም ሰዎች ቢሆኑ ኖሮ። ነገር ግን የተጋቡት ምንድነው? መላእክቶች ናቸው፣ አይፈቀድላቸውም። መላእክቶች ከሆነ የማይፈቀድላቸው ከሆነ መላእክቶች ኃጢአትን ሰርተዋል ይላል ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በኖህ ዘመን አውጪላት። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4።
ወይኔ
ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ።
ችግር ነው።
ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4። እግዚአብሔር ኃጢአት ላደረጉት መላእክት ሳይራራላቸው ወደ ገሃነም ጥሎ፣ እንጦሮጦስ ነው የሚለው የግሪኩ። እንጦሮጦስ ማለት እንጦሮጦስ ወደ ጥልቅ ጣላቸው። ከዛ በኋላ ምን ይላል? ጥሎ አንብቢው፣ በጨለማ ጉድጓድ ሊሰጣቸው አሳልፎ። እስቲ አንብቢው፣ በደንብ አይታይም ዩቲ።
እሺ፣ እግዚአብሔር ኃጢአት እንዳደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠብቁ አሳልፎ ከሰጣቸው ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ኃጢአትን የሚያደርጉ ዘንድ ያደርጉ
በቃ አየሽው፣ የጥፋት ውሃ በኖህ በህዝቡ በሰዎቹ ላይ የጥፋት ውሃን አመጣ። እነሱን ግን ኃጢአት ያደረጉትን መላእክት ግን በእንጦሮጦስ ውስጥ አስገባቸው። እንጦሮጦስ ማለት የጨለማው ጉድጓድ ማለት ነው በግሪክ እንጦሮጦስ። ስለዚህ ኃጢአት አድርገዋል። ይኸው ኃጢአት ያደረጉት መላእክት አለ። ምንድን ነው ያደረጉት? ዝሙት አድርገዋል። ፈጣሪ ስላልፈቀደ ነው መጋባታቸውን እንጂ ታስታውሽ እንደሆነ እኮ
ይታያል እንዴ? እኔ ምን አውቃ ይታያል እንዴ?
ይታያሉ። ዘፍጥረት 19 ላይ፣ ዘፍጥረት 19 ላይ አታስታውሽም? መላእክቶች አብርሃም ቤት የነበሩት ሎጥ ቤት ሲመጡ እናርጋቸው እያሉ
አብርሃም ቤት ገብተዋል።
ሎጥ ቤት ሲገቡ ደግሞ ምን አደረጓቸው ሰዎች? የከተማቸው ሰዎች ምን አደረጓቸው? እስቲ እዩ ዘፍጥረት 19:3 ላይ፣ ዘፍጥረት 19 ላይ 19:4 ላይ እዩ። መላእክቶቹ ሎጥ ቤት ከገቡ በኋላ አዎ በሉት፣ ይበላሉ ይጠጣሉ እኮ ይበላሉ ይጠጣሉ። ከተሳካላቸውም ሌላም ነገር ሊያደርጉ ይችላሉ። ይኸው ዘፍጥረት 19:4 ላይ ሁለቱ መላእክቶች ሎጥ ቤት ከገቡ በኋላ ገና ሳይተኙ፣ መላእክቶቹ ሳይተኙ ማለት ነው፣ መጥተው የዚያ ከተማ የሰዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌ ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት፣ የሎጥን ቤት ማለት ነው። ዘፍጥረት 19:13። ሎጥንም ጠርተው እንዲህ አሉት ሰዎቹ፣ በዚህ ሌሊት ወደ ቤት የገቡ ሰዎች ወዴት ናቸው? እናውቃቸው ዘንድ ወደ እኛ አውጣቸዋል። እናውቃቸው ዘንድ ማለት ተራክቦና እንድናደርግ ማለት ነው። ሊያደርጓቸው ማለት ወንዶች መስለዋቸው። ሎጥም እነሱ ወደ ደጅ ወጣ፣ መዝጊያውንም በኋላ ዘጋው። እንዲህም አለው፣ ወንድሞች ሆይ ይህን ክፉ ነገር አታድርጉ አለ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ፣ እነሱን ላውጣቸው፣ እንደወደዳችሁ አድርጉባቸው። በዚያ ሰዎች ላይ ብቻ ምንም አታድርጉባቸው፣ እነሱ በጣራዬ ላይ ስር ገብተዋልና አለ። የገቡትን ሰዎች መላእክቶች ናቸው የገቡት። እነሱ ግን የመሰላቸው ሰዎች መስለዋቸው ወንድና ወንድ ያደርጉ ስለነበረ ወንዶቹ መጥተው ወንድ መስለዋቸው ካላደረግን አሉ። ማንን? ሎጥ ቤት የገቡትን ሰዎች ማለት ነው። እነርሱም ወዲያ ሂድ አሉት። እንዲህም አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርዱን ይፈርድ ዘንድ ይፈልጋልን? አሁን በእናንተና ከእነርሱ ይልቅ ክፉ እናደርግባለን አለ። ሎጥም እጅግ ተጋፉት፣ የደጁን መዝጊያ ለመስበር ቀረቡ። ሁለቱ ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ወደ ቤቱ አገቡት፣ መዝጊያውን ዘጉት። በቤቱ ደጃፍ የነበሩ ሰዎች ከታናሽ ጀምሮ እስከ ታላቅ ድረስ አሳወሯቸው።
ደጁንም ለማግኘት ሲፈልጉ ደከሙ። ከዛ ሁለቱ ሰዎች ምን አሉት? በቃ ከተማይቱን ልናጠፋ ነው አለ። ለምን? ወንድና ወንድ የሚጋቡ ሰዎች ናቸው። Even ሎጥ ቤት የገቡትን መላእክትንም ካላደረግን ብለዋቸው ነበረ። ለምንድን ነው ሊያደርጓቸው የፈለጉት? ሰው አይደለ? ሰው ስለሆኑ ነው አይደል? በልተው ጠጥተው ነበር እኮ ታስታውሽ እንደሆነ።
ያ ሰው ናቸው።
ዘፍጥረት
ግን እኔ እኮ ግራ የገባኝ ነገር ይኸውልህ ወይድዬ እነ ዳንኤል ጋር ምናምን የተገለጡትን ስታያቸው በብርሃን መልክ መጥተው ማለት የሚሰወሩ ነገር ናቸው።
ያቸው እስቲ 19 3 ላይ ያቸው፣ 19 3 ላይ እዛው ላይ ያቸው ምን ይላል? እጅግም ዘበዘባቸው፣ እባካችሁ ብሎ ግቡ ብሎ ወደ እርሱም አቀኑ፣ ወደ ቤቱም ገቡ ይላል። ማዕድም አቀረበላቸው፣ ቂጣም ጋገረ። እነሱ ምን አሉ ይላል?
በሉ።
በሉ ይላል። ስለዚህ መላእክቶች ይበላሉ ማለት ነው። ሲመጡ ምድር ላይ ሲመጡ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ።
Oh my God፣ እኔ እንጃ የማግባቱ ነገር በጣም አሳስቦኛል። ገባ የእነሱ ማግባት።
መላእክት አዎ፣ እንደዛ ነው። መጽሐፈ ኩፋሌ ላይም መጽሐፈ ሄኖክ ላይም መጽሐፈ መቃብያን ላይም መላእክቶች እንዳገቡ ደግሞ ይናገራል። የአውጉስጢኖስ የአምላክ ከተማ በሚል መጽሐፉ ላይ ዘፍጥረት 6 ላይ የነበሩት የተጋቡት የአምላክ ልጆች የሚለው መላእክትን ብሎ አስቀምጧል። ኮዴክስ ቫቲካነስም የአምላክ ልጆች የሚለውን የአምላክ መላእክት ብሎ ተርጉመውታል፣ አስቀምጠውታል በግሪኩ።
Okay
Textual variant አለው።
ወሂድ ግን እዚህ ጋር በደንብ እንትን ብለሃል። 19 ላይ 18 ላይ ምንድን ነው ለአብርሃም ቤት ከመግባታቸው በፊት እግዚአብሔር አይደለም እንዳናገረ የተባለው? ስላሴ አይደለም እንዳናገረው?
አዎ፣ እግዚአብሔር ነው በሶስት ሰዎች ያናገረው።
ስለዚህ እንዴት በሰው መልክ በሰው መልክ።
እነዛ ሶስት ሰዎች መላእክት ናቸው። አይ፣ እግዚአብሔር ነው ያናገረው። እግዚአብሔር ሲያናገረው በሶስት ሰዎች ነው ያናገረው። እነዛ ሶስት ሰዎች ደግሞ ሶስት መላእክት ናቸው። አንዱ አብርሃም ጋር ነበረ፣ ሌሎቹ ደግሞ ሁለቱ ደግሞ የቀሩት ደግሞ ወደ ሎጥ ሄዱ ማለት ነው። እዛው ላይ ዘፍጥረት 18 ላይ፣ ኦሪት ዘፍጥረት 18 2 ላይ አይኖቹን አንስቶ ሲያይ ሶስት ሰዎችን በፊቱ ቆመው አየ ይላል አይደል? ዘፍጥረት 18 3 ላይ ይላል አይደል? እንደዛ ማሂ?
እሺ መጣ። ስልክ ገብቶብኝ ይቅርታ።
ችግር የለውም። አየሽው? ዘፍጥረት 18 3 ላይ አይኖቹንም አነሳ ስንት ሰዎችን አየ ይላል። ስንት ሰዎች አየ?
አይታየኝም። እኔ ጋር እንትን ይላል
ሶስት። አንብቢላት፣ አንብቢላት ዩቲ።
ወይ መስመር አድርጊና አሳየኝ።
ዓይኑንም አነሳ፣ እነሆ ሶስት ሰዎች በፊቱ ቆሙ አየ። ሶስት ሰዎች።
ሶስት ሰዎች አየ። ከሶስቱ አንዱ አብርሃም ቀረና ሁለቱ ደግሞ ወደ እንትን ሄዱ። ዘፍጥረት 18 16 ላይ አንብቢላት። ሰዎቹም ይላል ከዛ በኋላ ሰዎቹም ይላል አይሹ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። አብርሃም ግን ሊሸኛቸው አብሯቸው ሄደ። ወደ ምን? ወደ ሰዶም አቀኑ ይላል። ወደ ምንድን ነው የሄዱት? ወደ ሰዶም አቀኑ ይላል። ከዛ ቁጥር 22 ላይ ሰዎቹም ከዛ ፊታቸውን አቀኑ ወደ ሰዶም ሄዱ ይላል። መጀመሪያ አቀኑ፣ ከዛ በኋላ ሄዱ ይላል። ከዛ በኋላ ነው 19 1 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። 19 1 ላይ ሁለቱም መላእክት በመሸ ጊዜ
አብርሃም ግን በዛው ሰዓት ከእግዚአብሔር ጋር ነበር አይደለ?
አዎ፣ አንደኛ አንድ ቀርቷል።
ስለዚህ
አንደኛው በሶስት ሰዎች ነበር ሲያናግረው የነበረው። አንድ በሶስት ሰዎች ነበሩ፣ ሶስት መላእክት ናቸው። አንደኛው መልአክ ቀርቷል፣ እዛ ሁለት አሉ ማለት ነው። ከዛ ዘፍጥረት 19 1 ላይ አንብቢው።
እንዴ ስላሴ ናቸው እንጂ ስላሴ ናቸው። በቃ
አይደለም፣ ይኸው አብርሃም ሁለቱ አብርሃም ጋር መጥቷ ሁለቱ ይኸው 19 1 ላይ አንብቢው። ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል አይልም?
አዎ፣ ደግሞ እዛ ጋር ይላል ገቡ ወደ ሰዶም ይላል።
እሺ 10 ላይ ደግሞ አንብቢው። 19 10 ላይ አንብቢው። 19 10 ላይ እዛው ላይ ኦሪት ዘፍጥረት 19 10 ላይ ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እርሱ ዘንድ ወደ ቤቱ አገቡት፣ መዝጊያውን ዘጉት። ሁለቱም ምን ይላል? ሁለቱም ምን ይላል? ማሂ?
ሁለቱም
ሰዎች።
ሰዎች።
አዎ፣ ሁለቱም ሰዎች ካለ ከዛ አብርሃም ጋር ከቀረው ጋር ስንት ናቸው?
ሁለቱም ሰዎች።
ልኮናል አሉ ይላል። እግዚአብሔር ሰዶናል ያሉት እነማን ናቸው? ሁለቱ ሰዎች ናቸው። ስለዚህ ሁለት ሰዎች ካሉ አብርሃም ጋር አንድ ከቀረ አጠቃላይ ስንት ሰዎች ይሆናሉ?
ሶስት ሰዎች ይሆናሉ። ስለዚህ
ሶስት ናቸው። አንዱ እግዚአብሔር ነው አይደለ?
አንዱ እግዚአብሔር አብርሃም ጋር የቀረው ነው። ሶስት ሰዎች አይደለ የመጡት?
አዎ፣ ምክንያቱም አብርሃምም በእግዚአብሔር ፊት ነበረ ይላል።
ተልከው የመጡት ሶስት ሰዎች ናቸው።
እነሱ
እኮ እግዚአብሔር እኮ እንትን ነው፣ መላእክቶች እኮ ናቸው። መላእክት ማለት መልእክተኛ ማለት ነው። እግዚአብሔር እያናገረው ነው ያለው አብርሃምን በአንደኛው መልአክ ማለት ነው። መጀመሪያ ሲያናገረው የነበረው በሶስቱ መላእክት ነው። ከዛ በአንደኛው መልአክ ደግሞ ያናገረዋል። ዘፍጥረት 18 ላይ ግቢ ተመለሽ፣ እሱ እንዲገባሽ። ዘፍጥረት 18 ላይ እዩ። ኦሪት ዘፍጥረት 18 2 ላይ ዓይኑን አንስቶ ሲያይ ሶስት ሰዎችን ነው የተመለከተው። ከዛ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ እረፉ አላቸው። ቁራሽ እንጀራም ላምጣላችሁ፣ ልባችሁ ደግፉ ምናምን አላቸው። እነርሱም እንዳልክ አሉት። ከዛ በኋላ ምን አደረገ? ቁጥር 8 ላይ 18:8 ላይ እርጎና ወተትም ያዘጋጀውን ጥጃ አመጣ፣ በፊታቸው አቀረበ። እነርሱ ከዛፉ በታች በፊታቸው ቆመው ነበር፣ እነርሱም በሉ ይላል። እነማን ናቸው የበሉት?
እነዛ ሁለት ሰዎች።
ሶስት ናቸው። መጀመሪያ ሶስት ናቸው። ከዛ እነርሱም
ሶስተኛው መቼስ ይበላል አትለኝም? ጉድ እኮ ነው።
ሶስቱም ናቸው እንግዲህ የበሉት ሶስቱም ናቸው አብረው ያሉት ማለት ነው።
ሁለቱ ናቸው። በቃ ሁለቱ በሉ። ሶስቱማ እግዚአብሔር አይበላም።
አንደኛው ሰው ማን ነው ታዲያ?
ወለድ አለ። ኧረ በኢየሱስ ስም እኔ አላውቅም። ይሄ ገና መጣራት አለበት። ስለዚህ ይቀላቀልብኛል ከነገረ ድህነት ጋር አሁን ይበቃኛል። ሌላ ሰው አስገብተህ ጭመቅ እንደለመድከው።
እሺ ይብቃኝ ካልሽ መቼስ።
Okay፣ ዳወቱ ላምቢያን follow አድርጉ። ኢንሻአላህ መልካም ጊዜ ይሆንላችሁ። እኔ እንኳን ማይ ስላለች ነው የገባሁት የነበረው እንጂ ለመግባት አልፈልግም ነበረ። ምክንያቱም የሚመች ቦታ ላይ አይደለም ያለሁት። ኢንሻአላህ መስዋዕት አንዳንዴ መከፈል ካለበት ይከፈላል መስዋዕት። ለዛ ነው የሆነ አንድ ነፍስ ለማዳን ከሚለው አንጻር እንጂ የምር ለመናገር ለመግባት ሀሳቡም አልነበረኝም። ኢንሻአላህ መልካም ቀን ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ አላህ እሺ። ያጀማ እስከዛ tap tap አድርጉ። ያው ለማሂ ዱአ አድርጉላት፣ ዱአ አድርጉላት። ዳኦቱ ላምቢያን ሁላችሁም follow አድርጉት፣ account ኡን ማለት ነው። ሁላችሁም follow አድርጉት።
ኢንሻአላህ።
ሁሉም ለበጎ ነው።
ሐቅ ነው። እኔ ግን ጃ
ወይ ዳውድ
ከኡስታዝ ዘይድ ጋር አንድ ቀን ሁላ ሳልወያይ ስለ ከሌሎች ጋር እኮ ገባ ገባ ነበር፣ ግን ከእሱ ጋር አንድ ቀን ሳልወያይ ሸሃዳ ብቻ በሱ ያስኩኝ። እሱ ብቻ ነው የሚያሳዝነኝ። እንዲህ ስለ በቃ ደስ ይለኛል። እኔ እውቀቱ ምናምን አይጠገብም። ወላሂ አንተ ፈቃዱ እኮ ነው። እኔ ሐፊዘል ቁርአን ስንል የእሱ መጽሐፍ ቅዱስም አፍዟል።
እየበላህ ካልጠገብክ እንግዲህ እየጠጣክ ሁሉም በእርሱ ለበጎ ነው። ሁሉም ለበጎ ነው አላችሁ። ሁሉም ለበጎ ነው። እያወራችሁ ከሆነ mute ነው። በአንድ ሰከንድ ውስጥ እዛ comment ኡ ላይ እናደርጋችሁት። እሺ ክርስቲያኖች ካላችሁ request ላኩ፣ እንቀጥላለን ኢንሻአላህ። እስከዛ tap tap copy link አድርጉ፣ share አድርጉ። እሺ ያጀማ ያጀማ አንድ ሰው እስኪከፍት ድረስ እንቆይና ከዛ ወደዛ እንከረበታለን።
ሳላ ቤት ከፍቷል።
ኦ ሳላ ከፍቷል። ከከፈተው ወደዛ እንሂዳ።
ቅድም ነው የከፈተው። እስቲ አይችልም ተው
ይደርሰና። እስከዛ ዳውቱ ላምቢያን እስከዛ እንትን በሉ follow አድርጉት። አይ ዘግቷል አሉ። እሺ ባስሊሞን ወጣችሁ። ዳውቱ ላምቢያ ስንት ገብቷል? 40.7 ገብቷል። ዛሬ ከቻላችሁ 50,000 ያስገቧቸው።
50,000 አንዴ እኮ እስኪወጣ ድረስ ነው እንጂ ትንሽ ነቅነቅ ካደረግነው ራሱ ወረድ ይላል። ትንሽ ገፋ ደርደር ነገር ካረጋችሁት ከዛ እንትን ይላል፣ ራሱ ይወርዳል። ቲክቶክ እንዲህ ነው፣ አንዴ እስኪወጣ ድረስ ነው ትግሉ እንጂ ልክ ከወጣ በኋላ እንትን ይላል፣ ራሱ መውጣት ይጀምራል።
የለም ዘግቷል። ሳላ ዘግቷል።
ያው ዘግቷል አሉ፣ ታች ዘግቷል አሉ። ክርስቲያኖች የት እንደጠፉ አስልማችሁ ጨረሳችኋችሁ መሰለኝ። ሳላ እዚህ ይመታል። ሳላ ከመጣ አንዳንድ ነገር ያስተምረናል። Peace።
ሀይ።
Hello።
ጀግና ነሽ እኮ አንቺ። Sigma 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 boy።
ጃብር፣ ሰላም አለይኩም። ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ልከልኝ ነው፣ እኔ ነኝ ስል አላየሁም።
ስተበትብ ተሳስተ ነው። Tap tap ስታደርግ ተሳስተ ነው።
እሺ በቃ ልውጣ፣ ውጭ ሆኜ ላዳምጥ።
እኛ እንሸኝ ነበር ተሰቃየክ።
እየተበተቡ request የሚልኳት ነገር ሁሌ በልባችን ትኖራለች እና እኛም ስንዘክራት እንኖር። አብዱና ግባ አብዱልከሪም እሱም አይመቸውም መሰለኝ። እሺ ይሳቅ አለክ? ይሳቅም ስራ ላይ ነው መሰለኝ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ገበያ ነኝ፣ አይመችም። ተወሰነ ደቂቃ።
የትኛው ቤተ ሃይማኖት ነው?
አልዋሽም። በዚህ እንኳን አይ ሙስሊም ነኝ። ተው።
እሺ። አብዱና ገባ አልነጋም እኮ ይላል። እኔ ራሱ አህዮቹን አስወጥቼ ቁርሳቸውን አብልቼ አሁን ወደ ገበያ ይዣቸው ልሄድ ነው። ለዛ ነው። አብዱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ አሂ?
ሰላም ነው።
አለ አልነጋም እኮ።
አይ አልነጋም ስል ያው ለንጽጽር አልነጋም ነው ለማለት የፈለግኩት። ያው ስል
አይ ሰው እንዲህ ጭንቅላቱ fresh ሲሆን ነው እንጂ ማታ ባለፈው እስከ ስንት ሰዓት ነው አምሽተህ ያየሁህ?
አንዴ ነዋ live ስለምከፍት በቃ አንዴ ብቻ ብዬ እኮ ነው። እስኪ
ይቻላል እንዴ እንደዛ ይቻላል?
እንዴ እንትን እኮ ነው የሚከብደው እንጂ እኮ አንዴ እኮ በ motivation አንዴ እኮ እንደዛ ማድረግ ትችላለህ። ግን ዲሲፕሊን ነው የሚከብደው። ልክ አንተ እንደምታደርገው በየጊዜው live መክፈት እሱ ነው የሚከብድ።
Okay፣ ለምን እኔ አንዳንድ ኮርስ አልሰጥም? ስለዚህ live ለመክፈት ዲሲፕሊን በሚለው እ?
ኧረ እባክህ ተው። በጣም ከባድ ነው።
ስማ ያ ነገር ተስተካከለልክ እንዴ?
አዎ።
ወላሂ?
ወላሂ።
አይ አሪፍ። ጸጥ ስትል ያገኘክ ስለመሰለኝ ነው እኔም ዝም ያልኩ።
አዎ አንተ አስተካከልኩ።
አሪፍ አሪፍ። በቃ ዋናው ማስተካከሉ ነው። ትቆያለክ ዛሬ እንቆይ ወይስ ምን ይሻላል?
እሺ እስኪ አንድ ሰው ሁለት ሰው ምናምን ነገር እንቀጥላ።
አዎ አይሻልም?
Alright።
ርዕስ በኢየሱስ ክርስቶስ ብናወራ ይሻላል። ያው አንተ እሱን ነው የምትወደው ብዬ ነው።
አዎ።
እሺ tap tap አድርጉ፣ copy link አድርጉ። ኢንሻአላህ።
ወገኖች ካላችሁ ግቡ፣ ካሉ አስገባቸው።
እሺ እስከዛ ማለት ነው። ባለፈው የሆነ ነገር ብዬክ ነበር። እሱን ትሄድበታለህ ወይስ ይቅር? እንትን እዚህ ዘመን ላይ ማለት ነው አንዳንድ ሰዎች ኢየሱስ ክርስቶስ የተቀበረበት ቦታ አለ በታሪክ ብለው ያምናሉና እሱ ምን ትላለህ? እስቲ ሂድበት እሱ ወይስ ይቀመጥ ይሄ ነገር?
የለም ይቀመጥ። አዎ የለም የለም፣ ውሸት ነው።
እ? ውሸት ነው። እሺ ከዛ የሚሞግት ሰው ሲመጣ ይሻላል።
አዎ፣ እንደዛ የሚሞግት ክስ ተቃራኒ ካለ ያስገባ ይግባ ማንኛውም ሰው። አንተ መስበክ ትችላለህ ጃቢር? እኔ እኮ አልችልም።
ምን መስበክ?
እኔ መወያየት አልችልም። አዎ ቀጥታ።
አንተ እንትን ነው መደባደብ ነው የምችለው። እንዲህ ሰዎችን ማስታረቅ ምናምን አችልም።
በቃ እንደዛ ስለሆነ አሁን
አዎ።
ያ ይቻላል እንደዛ።
በቃ እሺ፣ ጥያቄ ያላችሁ አንዳንድ ቁጥር ጻፉ። ዳውድ አስገባቸው። ዩቲ ይቀጥል።
By the way አሁን ቅድም የተወራ ይሄ ምንድን ነበር ማጋ ነበር ቅድም ምን ነበር ኡስታዝ እያወራ የነበረው እንትን ዘፍጥረት 18 አይደል?
አዎ።
አብ እንዴት መጡት ላይ እዛ ላይ ታምናለህ? አንድ ነገር surprise ባረጋችሁ ያ ከዛ ከመጡት ሰዎች መካከል አንዱ መልአክ አሁን ቢሰማቸው አምላክ ሶስቱ ስላሴ ነው ብለው እንትን የሚሉት ሰዎች ቢሰማቸው በጣም ነው የሚገርመው። መልአኩ በመጽሐፈ ኩፋሌ ላይ እኮ ለእንትን ይነግራቸዋል፣ ለሙሴ ሲነግረው መተናል ምናምን እያለ ነው የሚናገረው። አሁን እሱ ቢያገኛቸው አስበው እስቲ አሁን አይደነግጥም? መጽሐፈ ኩፋሌ ላይ ያ ከመጡት መካከል አብርሃም ጋር ከመጡት መካከል አንደኛው መጥቶ ነበር። By the way ማለት ነው መጥቶ ነበር። ቆየት ጋር መሰለህ ላሳይክ። መጽሐፈ ኩፋሌ ላይ ያው እዚህ ላይ በስድስተኛው ወር እኩሌታ እግዚአብሔር ሳራን ጎበኛት እንዳለው አደረግን እያለ መጀመሪያ መልአኩ ነው ለሙሴ የሚነግረው። መጽሐፈ ኩፋሌ ላይ በአጠቃላይ መልአክ ነው እየነገረው ያለው። ከላይ ጀምሮ ማየት ይቻላል። ገጸ መልአኩም የእግዚአብሔር ቃል እዚህ ጋር ስትመለከቱ መጀመሪያ መልአከ ገጹም በእግዚአብሔር ቃል ሙሴን እንዲህ አለው እያለ መጽሐፈ ኩፋሌ ላይ የሚያወራው መልአክ ነው። መልአክ ወደ ሙሴ ጋር መጥቶ እየነገረው ነው፣ የሆነውን ነገር እያስረዳው ነው እንዳለ ማለት ነው። ካስረዳው መካከል አብርሃም ቤት እንደመጡ እየነገረው ነው። አብርሃም ቤት እንደመጡ እየነገረው ነው። ከዛ ዝቅ ብሎ መጣና ይናገራል። ለምሳሌ ያው በአራተኛውም ሱባኤ በስድስተኛው ዓመት ወደ አብርሃም ቤት መሐላ ጉድጓድ መጣን እኛ አብርሃም ጋር፣ እርሷም ወንድ ልጅን ጸነሰች ምናምን እያለ እንደሳቀችም ይናገራል። ያንን በአጠቃላይ አሁን ከመጡት መካከል አብርሃም ቤት ከተገለጡት መካከል አንደኛው እየነገረው ነው ለሙሴ፣ መልአክ ነው። አሁን አስቡት ዛሬ ላይ ሶስቱ አብ ወልድ መንፈስ ቅዱስ ነው ብለው ሲያምኑ ይሄ በግልጽ ያ መልአክ ለሙሴ እያስረዳው ነው by the way። እና ማስረጃ የምናመጣው ከመጡት መካከል መላእክቶችን ነው ማምጣት የምንችለው። ከመጡት መካከል አሁን ማስረጃ ማን ነው አብርሃም ቤት የተገለጠው ቢባል ከመጣው መካከል እንደው ማስረጃ pick አድርገን ይኸው አንደኛውን ማምጣት እንችላለን። አንደኛው መልአክ እኛን የመጣ ነው ብሏል። መላእክቶች እንደመጡ ይናገራል። ስለዚህ በጣም ከባድ ነው። ለስላሴ ማስረጃ ሲጠፋ የተገኘ ነገር ብድግ ተደርጎ እንደ ማስረጃ ማቅረብ ማለት በጣም በጣም ከባድ ነው። እና ማስረጃችሁ ምንድን ነው? አንደኛው መልአክ አሁን ስንመልስ አብርሃም ቤት ከተገለጡት መላእክት መሆናቸው ማስረጃው ምንድን ነው? ዘፍጥረት 19 ላይ ይናገራል። ግን እኛ በእንትን ማቅረብ እንችላለን። ያ የመጣው መልአክ አንደኛውን ሰው አንደኛውን ራሱ ማቅረብ እንችላለን። መልአክ ገጽ ፍጥረታት ናቸው። By the way ልክ ወክለው ሄደው መልእክት የሚያደርሱ መላእክቶች ማለት ነው። ለምሳሌ አምላክ ራሱን የፈጠራቸው by the way ፍጥረትን ሁሉ ዘፍጥረት ላይ ያለውን ሲተረክ እዛው መጽሐፍ ላይ መልአክ ገጹም እግዚአብሔር እንትን ይሄ የፈጠረውን ይዘረዝራል። ለምሳሌ ብዙ መላእክቶች አሉ። በእሳት ላይ የተሾሙ መላእክት፣ በነፋስ ላይ የተሾሙ መላእክቶች አሉ። ገጸ መላእክቶች መልአከ ገጽም አሉ። እነዚህ በአጠቃላይ የተለያዩ መላእክቶች ክፍሎች ናቸው። አንድ ወክለው የሚናገሩ ምናምን አሉ። ከነዚህ መካከል አብርሃም ቤት የመጡት መልአከ ገጾች ናቸው። እሱ ነው ራሱ ለሙሴ እየነገረ ያለው። እኛ መጣን፣ ከዛ እንደዚህ ያለን፣ ሳራ ደግሞ ሳቀች ምናምን እያለ ይነግረዋል። ስለዚህ ክርስቲያኖች አሁን ይሄ መልአክ ቢሰማችሁ ምን የሚላችሁ ይመስላችኋል? አምላክ ተደርጎ ቁጭ እንዳለ ሲያይ ማለት ነው። በጣም ስለሚገርመኝ ነው። የሚቃወም ካለ ይግባ እስቲ።
እንትን አብዱ፣ ይሄንን እኮ ለመረዳት እኔ አንድ ግራ የሚገባኝ ነገር በጣም ሲጣመሙ ማለት ነው። እንትን ለሙሴ የተገለጸለት መልአክ አለ አይደለ? ይህ በቁጥቋጦ በሚነድ ቁጥቋጦ ላይ አሁን እሱ ላይ የተከው ከሆነ የእግዚአብሔር መልአክ ታየው ይላል።
ከዛ ያንን የእግዚአብሔር መልአክን ሄዶ ሲያወራው እግዚአብሔር እያለ ነበር ሲያወራ የነበረው። እና አንዳንዶቹ እዚህ ጋር መልአክ ነው ብለው ያምናሉ። አንዳንዶቹ ደግሞ ምን ይላሉ? ይሄ እንትን የእግዚአብሔር መልአክ የተባለው ኢየሱስ ክርስቶስ ነው ብለው ያምናሉ። ያው ጴንጤዎች አብዛኞቹ መልአክ ነበር የእግዚአብሔር መልአክ የተባለው ኢየሱስ ነው ብለው ያምኑ ነበር። እና ይህ ግልጽ ማሳያ ነው። ግን ያው ከጠመሙ አይቀር መጥመም እንደሚባለው እንደዛ ነው።
አዎ፣ እነዚህ እኮ መልአከ ገጾች እንትን መልአከ ገጽ የተባሉት ለዛ ነው። By the way የሆነ እንዲህ ወክለው አምላክን ወክለው ምናምን መልእክት ሲልክ ሄደው ስለሚያወሩ ነው። በአይሁድ ደግሞ by the way Encyclopedia of the Jewish Religion ላይ በአይሁድ ላይ ካየክ እዛ ላይ ብንመለከት የ person's agent የአንድ person ተወካይ regarded as the person himself ነው። ልክ እግዚአብሔር ብለው ሊያወሩ እሱ እንደ እግዚአብሔር ነው ሊያወሩ የለም። ክርስቲያኖች የሚያመልኩት አምላክ ደግሞ የ gap አምላክ ነው። ማስረጃ የለውም። ክፍተት ሊፈጠር ሲል ይገባና ይሄ ለእኔ ነው ይላል። ስለዚህ ይሄ ነው እንጂ ይሄ በጣም ግልጽ ነገር ነው። ምሳሌ የእግዚአብሔር መልአኮች መጥተው እግዚአብሔር ተብሎ ሊጠሩ ይችላሉ። ምንም ችግር የለውም። ያዕቆብ እዚህ ጋር ታዲያ ያዕቆብ የተጣላው ከእግዚአብሔር ጋር ሊሆን ነው? No፣ ከመልአክ ጋር ነው የተጣላው ብሎ ያስቀምጣል ትንቢተ ሆሴዕ ላይ። አዲስ ነገር አይደለም እላለሁ። ጃ።
አዎ እሷ ይሄ clear ነገር ነው። የጭንቅላቱን ከፍቶ ላስተነተነ ሰው እንትን ይላል። ግን እኔ አንድ ክርስቲያኖች ለምን አልጠየቁትም ብዬ የማስበው ጥያቄ አለ፣ አምላካቸውም ማለት ነው። እንደምታየው የክርስትና ትምህርት እኛ ስለሆንን ሳይሆን በጣም የተወሳሰበ ትምህርት ነው። በጣም ማለት ነው። Clear የሆነ ነገር የለም። መምህሮቻቸው እንኳን እየወጡ በጣም ከባድ ነው፣ በጣም የተወሳሰበ ነው ምናምን ነገር ብለው ይናገራሉ። እና ማለት ፈጣሪ እግዚአብሔራቸው ለእንደዚህ አይነት ለተወሳሰበ ትምህርት ትቷቸው ይሄዳል ብለህ ታምናለህ? ማለት ይሁን ቢያንስ አንድ ነቢይ አይልክላችሁም ይህንን የሚያብራራ፣ አይ እንዲህ እንዲህ ነው የሚለው ብሎ ቢያንስ ከሱ የእሱ ሀሳብ የሆነን የሚያስረዳ አንድ አካል እንዴት አይልክልንም ብሎ መጠየቃቸውን ይገርመኛል። እና አንተ ምን ታስባለህ እዚህ ላይ? ምክንያቱም እንዲህ በጣም የተወሳሰበ ነው። እንኳን እኛና እነሱ ይቅርና እርስ በርሳቸው እንኳን ያልተግባቡበት ነገር ነው። ክርስቲያን ከክርስቲያን፣ even ኦርቶዶክስ ከኦርቶዶክስ ጋር፣ ጴንጤም ከጴንጤ ጋር ማለት ነው። እና እንደዚህ አይነት ለተወሳሰበ ትምህርት ትቷቸው እንዲጸጥ ማለቱ ጥያቄ አለመጠየቃቸው ይገርመኛል። እና ምን ታስባለህ እዚህ ላይ?
አዎ፣ ይሄ ከሆነ ስህተት እኮ ነው የሚሆነው። ምክንያቱም አልተብራራም። ይሄ ማንም ሰው አምላክ የሚጠይቀው ግልጽ ባደረገው ነገር ላይ ነው እንጂ ግልጽ በመልእክቱን ሳያደርስ እንዴት ሊጠይቀን ይችላል? እንደውም ቆይ የሆነ አንድ ጥቅስ አለ እኮ እንዴት እንደረሳሁት፣ የሆነ ሰሞን ላይ ስጠቀመው ስለነበር አሁን ረሳሁት። ቆይ የሆነች ጥቅስ አለች። የሆንን ጥያቄ በቃ በደንብ አድርጎ ይመታላል። ቆይ ላውጣት። ጃ የ1 ሚሊዮን ዶላር ጥቅስ ናት። እቺን ጥቅስ አይታታል? ጃ ይሰማል?
እሺ፣ አይሰማል።
እቺ ጥቅስ በቃ ኢየሱስ አሁን ጥያቄ መልሶልሃል። ተው ተው መጣን መልሶልሃል። ያው ዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ ምን አለ ኢየሱስ? እኔ መጥቼ ባልነገርኳቸው አለ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም አለ ኢየሱስ። ጨርሼ ነው ያስተማርኩት አለ። ከዚህ ውጭ ከሆነ የለም በቃ አለ። ጨርሼ አስተምሬያለሁ አለ።
Okay። ስለዚህ ለሚሰሩት ነገር ምክንያት የላቸውም ነው።
አሁን ምክንያት የላቸውም አለ። ከዚህ በኋላ ትጠይቃለህ፣ ጨርሼ ተናግሬያለሁ አለ። ስለዚህ የነገረ ምንድን ነው? ዮሐንስ 17:3 ላይ መልእክተኛ እንደሆነ፣ ዮሐንስ 20:17 ላይ አምላክ እንዳለው፣ ዮሐንስ ወንጌል ምዕራፍ 10ም ላይ ክርስቶስ እንደሆነ በቃ ጨርሼ ተናግሬያለሁ አለ። አሁን ኢየሱስ የሆነ አምላክነቱን ሊገልጥ አልመጣም፣ የሆነ የደበቀው ነገር አለ እንደዚህ ላይ ይላል እንዳለ ኢየሱስ እኔ ተናግሬያለሁ አለ። ባልናገር ኖሮ አይጠየቁም አለ። ይኸው እዚህ ጋር ሲናገር እኔ መጥቼ ባልነገርኳቸው ኃጢአት ማን ነኝ ሲባል ኢየሱስ ነው። ምንድን ነኝ ሰው ነህ። በቃ አለቀ። ይህንን ያስቀምጠው እና ጃ ምን ትላለህ?
ያው ማለት አሁን የጠየቅኩ ጥያቄ ይህንን ጥያቄ ቢጠይቁ እንኳን ወደዚህ ሀሳብ ያንደረድራቸው ነበረ። ግን ያው እነሱ የተገኘውን ነገር መጫን ስለሆነ እንግዲህ አላህ ይቀስቀሳቸው ነው የምለው። ጥያቄ ያላችሁ ትገባላችሁ። አንድ ነገር ሰምቼ በጣም ገርሞኝ ነበረ ከትላንት ወዲያ። ምንድነው በይሁዲ ሃይማኖት ሙስሊሞችም ጀነት እንደሚገቡ ታውቃለህ? ይህን አንድ የይሁዲ እምነት ተከታይ almost አስተማሪ ብንለው ራሱ እንችላለን። እና እንደዚህ አይነት ሀሳብ ይህን ነገር ሰምተኸዋል አብዱ? በይሁዲ ሃይማኖት ሙስሊሞች ገነት ነው የሚገቡት ብሎ ምስክርነት እየሰጠ።
አልሰማሁም።
ቆይ ላሰማችሁ። ቆይ።
ድነት ላይ አንድ ላይ እንደሆነ እናውቃለን። ነቢያቶች ምን ለያየው በቃ ነቢ ሰለላሁ ዐለይሂ ወሰለም ላይ ኢየሱስ መሲህ ነው ብለን ስለምናምን በቃ።
ኡስታዝ ሰላም አለይኩም። ኡስታዝ አብዱልከሪም ሰላም አለይኩም።
ሁለተኛውን ስንመለከት ሙስሊም የሆነ ሰው ገነት መግባት ይችላል ነው መብት አለው ወይ የሚለውን ጥያቄ ነው። መልሱ አዎ ነው። እንዴት ነው የሚገባው ካልን በእስልምና ውስጥ ወይም ደግሞ በእስልምና ሃይማኖት ውስጥ ሰባቱ የኖህ ህጎች አሉ ተብሎ ይታሰባል። ስለዚህ አንድ አይሁዲ ያልሆነ ሰው ወይም ደግሞ ከይሁዲ ውጭ የሆነ ሰው ገነት መግባት ይችላል ማለት ነው። ስለዚህ እስልምና ከኖህ ኃይሎች ውስጥ የሚጠቃለል ስለሆነ
የሚያልፉትና ብቻ ያስቃል። እኔ አልሐምዱሊላ ነው የምለው፣ አልሐምዱሊላ። እና በቃ ቀጥሉ። ዳውድ ጥያቄ ያለው ሰው ካለ እያስገባችሁ ቀጥሉ። እሺ እኔ እና ማዘርጋ ልገባ ስለሆነ መስማት ብቻ ነው የምችለው።
ጃዬ እኔ ልጠይቅና ለወርድ ስለሆነ አሰላሙ አለይኩም አብዱልከሪም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ገላትያ 3:13 ላይ ማለት ነው፣ በእንጨት የተሰቀለ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል የሚለው ዘዳግም ላይ ያለው ማለት ነው። እሱ ክርስቶስን የተረገመ ሊያስብለው ይችላል። ምክንያቱም ተሰቅሏል ብለው ስለሚያስቡ። ከዚያም ደግሞ ከተረገመስ አሁን ላይ በሰማይ ያለው በተረገመው ሰውነቱ ላይ ነው።
አዎ፣ አሁን ገላትያ ምዕራፍ 3፣ መጀመሪያ ገላትያን የጻፈው ጳውሎስ ነው። እሺ፣ ጳውሎስ አንደኛ የስቅለት እንትን ነው። ጳውሎስ አንደኛ ኢየሱስ አምላክ ነው ብሎ አያምንም። የመጀመሪያ ማወቅ ያለብን ጳውሎስ ኢየሱስ አምላክ ነው ብሎ አያምንም። ስላሴ የሚባል ነገር አያምንም። ችግሩ ምንድን ነው? ሁለት ችግር አለበት። አንድ ኢየሱስ ተሰቅሏል ብሎ ነው የሚያምነው፣ late መጨረሻ አካባቢ ስለመጣ ማለት ነው። ማለትም ይሄ ኢየሱስ ከዚህ ምድር እንትን ከጠፋ በኋላ ነው ይሄ ክርስትና ውስጥ የተቀላቀለው እንጂ ኢየሱስ ትምህርት በአግባቡ ራሱ የደረሰው ሰው አይደለም። ከእሱ ጋር አብሮ የተማረ አልነበረም። ግን ሁኔታው ይሄ ነገር ከተፈጸመ በኋላ ሁለት ጎራ ነበር። ኢየሱስ ተሰቅሏል አልተሰቀለም የሚል ሁለት team አለ። ጳውሎስ ኢየሱስ ተሰቅሏል ከሚሉት team ውስጥ ነው የነበረው። ለዛ የስቅለት እንትን ነው፣ ይሄ አጋዥ ነው። ይሄን ነገር በቃ በቻለው አቅም ሆኗል ብሎ ነው የሚያግዘው ደብዳቤዎችን ሲልክ። ይሄ ወደ ገላትያ የሚለው ገላትያ ሰዎች ላይ የላከው ደብዳቤ ነው። አሁን problem ኡ ምን መሰለሽ፣ ቀድሞ ላይ በእንጨት ላይ የተሰቀለ ሰው በአምላክ ዘንድ የተረገመ ነው ተብሎ ተጽፏል እዛ ላይ። ስለዚህ ሰዎች ይህን ማንሳት ጀመሩ። እንዴ ኢየሱስ ተሰቅሏል ካለን እኮ ታዲያ የተረገመ ሊሆንብን እኮ ነው የሚል ሀሳብ ሲቀመጥ ጳውሎስ ለዛ መልስ እየሰጠ ነው። ለእምነቱን እየተከላከለ ነው። ችግሩ ግን የመለሰበት መንገድ still ችግር ነው። ምክንያቱም እዛ ቦታ ላይ በእንጨት ላይ የተሰቀለ በአምላክ ዘንድ የተረገመ ነው የሚለውም ክፍል እንሂድና እንየው። መጀመሪያ ላይ ዘዳግም የሆነ ነገር ላሳይሽ ነው። ቀላል ተረግሟል እንዴ? ጳውሎስ የዛን ጊዜ ሊከራከር እንትን ይሄ የሚሞግት ሰው ስላልነበረ ነው። በትክክል ጳውሎስ የሰጠው መልስና መጀመሪያ ላይ የኦሪት ዘዳግም ምዕራፍ 21 ላይ ካየሽው በእንጨት ላይ የተሰቀለ በማን ዘንድ የተረገመ ነው የሚለው ዩቲ?
በእግዚአብሔር ዘንድ የተረገመ ነው።
አዎ፣ በእግዚአብሔር ዘንድ እኮ የተረገመ ነው ብለው ይሄን ሀሳብ ማንሳት ጀመሩ። ይሄን ሀሳብ ሲያነሱ ጳውሎስ ለዚህ refute እያደረገ ነው፣ ለዚህ ምላሽ እየሰጠ ነው። ሰዎች ከእምነቱ እንዳይወጡበት ማለት ነው፣ ከእሱ አስተሳሰብ እንዳይወጡበት ይሄ መጽሐፍ quote አድርገው ምን ይበላቸው ታዲያ? አይ ለእኛ ሲል እኮ ነው አይነት ነገር አመጣ። ለእኛ ሲል ብሎ ራሱ ሲጠቀም ለእኛ ሲል በማን የተረገመ የሚል ጥያቄ ያስነሳል። አምላክ ተረገመ ለማን ሲል የሚባል ነገር አለ። ለምሳሌ ስለኛ እርግማን ሆነ ተረገመ ነው ጥቅሱ። ጳውሎስ ራሱ ይህን part አላየውም በትክክል መልስ ሲሰጥ፣ አንዴ ቢያየው ያስተካክለው ነበር መልሱን። ምክንያቱም ዘዳግም 21 ላይ እየተናገረ ያለው ምንድን ነው? በእንጨት ላይ የተሰቀለ የተረገመ ነው አይደለም የሚለው፣ በአምላክ የተረገመ ነው ነው የሚለው። እነሱ ያሰቡት መልስ ሲሰጡ የሆነ የተረገመ ብቻ የሆነ በእንጨት የተሰቀለ የተረገመ እንደዚህ አይነት በማ የተረገመ የሚለው የተዘረዘረ አልመሰላቸውም። በእንጨት የተሰቀለ የተረገመው በአምላክ ነው፣ በእግዚአብሔር ዘንድ የተረገመ ነው ነው የሚለው።
በሰው ዘንድ የተረገመ አይደለም፣ በአምላክ ዘንድ የተረገመ። ስለዚህ ኢየሱስ ለሰዎች ሲል በአምላክ ተረገመ ነው። ስለዚህ በአምላክ የተረገመ ነው ማለት ነው። ለማን ሲል የሚለው እኮ ብዙ አይጠቅመን። ለአንተም ሲል ይሁን፣ ለራስም ሲል ይሁን፣ ለማንም ሲል ይሁን በማን የተረገመው የሚለው ትልቁ ጨዋታ። በሰው ተረግሞ እንኳን ሰው ይረገመ ምን አገባህ አንተ? አምላክ ከረገመህ ግን ተበላህ በቃ። ስለዚህ ጳውሎስ ቺን part አላያትም በትክክል። Just randomly ብድግ አደረገና ገላትያ ላይ አይ ለእኛ ሲል እርግማን ሆነ። Alright ጠቅሰው ታዲያ ኢየሱስ እኮ ከተሰቀለ እኮ የተረገመ ይሆንብናል ምናምን ሲሉ አዎ ለእኛ ሲል ነው እርግማን የሆነው አለና አረጋጋቸው ሰዎችን። እኔ በዛ ሰዓት ብኖር ግን አያረጋጋኝም ነበር። ምክንያቱም ዘዳግም 21 ላይ በእግዚአብሔር ነው የተረገመው እኮ ነው የሚለው ጳውሎስ። ምን ሆነሃል እለው ነበር። በእግዚአብሔር እኮ ነው የተረገመው። ለማን ሲልም ይሁን ለማን በአምላክ እኮ ተረገመ። ስለዚህ ዞሮ
እሺ እዚህ ላይ ደግሞ ማለት ነው ለእኛ ሲል የሚለውን እሺ ለእነሱ ሲል ነው እንበልና እርግማን ሆኖ ከህግ እርግማን ዋጀን ይላል። ታዲያ እርግማን ያለበት ሰው እርግማንን ያነሳል? እንዲያብልካል እንደዚያ የሚል ነገር አለ ጥቅስ።
ያው ይሄ የጳውሎስ view እኮ ነው። አሁን መጽሐፍ ቅዱስን ስትመለከቱ በጣም የብዙ ሰዎች እንትን ነው፣ እንትን የብዙ ጸሐፊያን idea ነው። እንደዛ አድርጋችሁ ሰዱት። የብዙ ጸሐፊያን idea ስለሆነ አሁን ጳውሎስ እዚህ ላይ እንደዚህ ብሎ ነው የሚያምነው። ህግ እንትን ማን ነው ጳውሎስ ኢየሱስ ከተሰቀለ በኋላ ህግ እነዚህ major ህጎች እነሱ የሉም ብሎ ነው የሚያምነው። ለዛ ነው ለምሳሌ እንትን መብላት፣ ለምሳሌ ይሄ መብል፣ ለምሳሌ ለጣዖት የተሰዋ መብል for instance፣ እነዛ መብላት ራሱ ለጣዖት የታረደ ነገር በቃ normal ነው። በቃ ሰው ሳያያችሁ ከበላችሁ፣ ሰው ማይሰናከልባችሁ ከሆነ መብላት ትችላላችሁ አለ። ራእይ ላይ ግን by the way ኢየሱስ ደግሞ ራእይ ላይ የሆነች ሴት ነቢይ ነኝ ብላ እንትን የምታስበላ ሴት ነበረች፣ ለጣዖት የታረደ ስጋ ማለት ነው። እሷን ደግሞ ንስሐ ትግባ እያለ ነው በዛ በኩል። ሁለቱም by the way ሁለቱም ጽሁፎች by the way ከኢየሱስ ከጠፋ በኋላ፣ ራእይ ለምሳሌ ከዛ በኋላ የተጻፈ ነው። ስለዚህ ጳውሎስ ተገንጥሎ የራሱ idea ነው ይሄ ህግ ከህግ እርግማን አውጥቶናል የሚለው ነገር፣ ከህግ ዋጀን ብሎ የሚያስቀምጡት ነገር ማለት ነው። የተረገመ ሰው ያው ሊያስወጣ አይችልም። Of course በማን የተረገመ ነው የሚለው ይወስነዋል። ግን በሰዎች የተረገመ ሆኖ ቢሆን ሰዎች ነው የረገሙት ይሉሽ ነበር። ግን አምላክ የረገመው ከሆነ እኮ አምላክ የረገመው ነገር already በቃ የለም እኮ፣ ከእምነቱ ውጭ ወጣ ማለት ነው። እና እንደዛ ነው። ጳውሎስ ኃይል አንደኛ እንትን ነው፣ የስቅለት አንደኛ በቃ የመጀመሪያ ወሳኝ እንትን ነው። አሁን ለዛ ነው እዚህ ያሉ ክርስቲያኖችን by the way ምን ማለት ያለባቸው Pauline Christianity የምንላቸው ለዛ ነው። የጳውሎሳዊ ክርስትና ነው ይሄ። ለምን የጳውሎሳዊ ክርስትና ተባለ ሲባል early የነበሩ ሰዎች ለምሳሌ ኤቤናይቶችን ብትወስዱ እነሱ አሁን ጳውሎስ ሐዋርያ ነው ብሎ አይቀበሉም። እዛ ጥንት የነበሩት ክርስቲያኖች አሉ ጳውሎስን የማይቀበሉ። ጳውሎስ ሐዋርያ ነው፣ ሐዋርያ አይደለም አታሎ ራሱን የገባ ነው ብሎ የሚያምኑ አሉ። በጣም በርካታ ማለት ነው። ኢየሱስ አልተሰቀለም የሚሉ የሌላ ክርስቲያን sect ኦች አሉ። ከነዚህ ቡድኖች መካከል ይሄ የጳውሎሱ እምነት አጋጣሚውን አግኝቶ አደገ ነው። ለዛ ነው አሁን ዛሬ ላይ ያሉት የምታያቸው በአጠቃላይ የጳውሎስ ክርስትና ነው እንዳለ ማለት ነው። የተወሰነ modify ያደረጉት እንጂ ጳውሎስ ግን quality አለው። ከአይሁድ በገማሊያ እግር ስር ስላደገ፣ ገማሊኤል ማለት የአይሁድ አስተማሪ ነው። መጀመሪያ እዛ አይሁዶች ጋር አብሮ ስለተማረ መሰረቱን አልለቀቅም። አምላክ አንድ ነው የሚለውን ያውቃል። ኢየሱስ አምላክ አይደለም ብሎ ያውቃል። ይሄ ነው ዋናው መሰረት። እንደዛ ነው ዩቲ።
እሺ already ያው ስለተረገመ አሁን ያለው ሰማይ ላይ በተረገመው ስጋው ነው ማለት እንችላለን ክርስቶስ ማለት ነው።
አዎ በአምላክ የተረገመው ካልሽ እኮ በቃ ጨረስሽ እኮ። አሁን እዛ ላይ ያለው ብትይ አየር ላይ ቢኖር፣ ምድር ውስጥ ቢኖር፣ ምን ውስጥ ቢኖር በአምላክ ተረገምሽ ማለት ሁለት ሰዎች ሁለት አይነት ናቸው። በአምላክ የተረገሙና በአምላክ የተባረኩ። በቃ ከሁለቱ አንዱ team ነው የምትገቢ። ኢየሱስ በአምላክ የተረገመ team ላይ ነው ያለው ካልሽ አለቀ ጨዋታው ከዛ በኋላ ማለት ነው። መሲህነቱ ገደል ይገባል፣ ነብይነቱ ገደል ይገባል፣ መልእክተኛነቱ ገደል ይገባል።